የሚያሰግድ፣ ከመወለዱ ጀምሮ የሚያንበረክክ፣ ሁሉ የሚንበረከኩለት፣ ወርቃቸውን የሚሰጡት፣ ዕጣናቸውን ከርቤያቸውን የሚያፈሱለት ድንቅ ሕፃን ልጅ ግን በድሆች ቤት ተወለደ።
አደገ ይላል። 30 ዓመት ሙሉ ማንም አያውቀውም። አደገ። እንደ ማንኛውም ሰው ይገባል። መጋዝ ይዞ ይወጣል። መጋዝ መዶሻ ይዞ ይወጣል። ማንም አያውቀውም። ለምን ካልከኝ የሚያሳውቀው ጉዳይ አልመጣም። አንተ እኮ ይኸውልህ ሰዎች እንዳያውቁ የሆንከው፣ ሰዎች ፊት የሆነ ነገር ጠረንህ እኮ እንዳይወጣ የሆነው፣ የሆነ ነገር ተጽዕኖ ማምጣት ያቃተህ እኮ ተጽዕኖ የምታመጣበት የሆነ ጉዳይ አልተገለጠም።
እኔ እሱን ዛሬ ልገልጠው ነው። ጩና በመስሪያ ቤት የሆኑ ሰዎች ይገለጣሉ። መንደር ውስጥ የሆኑ ሰዎች ይገለጣሉ። አካባቢው ላይ የሆኑ ሰዎች ይገለጣሉ። የሆነ የሚገልጣቸው ዛሬ ኃይል ይመጣል።
ስማኝ ትንሽ፣ ስማኝ ትንሽ brother፣ ትንሽ ስማኝ፣ ትንሽ ስማኝ። ጆሮ ካለ ስማኝ። ጆሮ የሌለው አለ እንዴ? እስቲ እጅ አሳየኝ እና ሁሉም ይሰማል። ስሙኛ፣ ስሙኝ። 30 ዓመት ሙሉ መዶሻ ከያዙ ጋር መዶሻ ይዞ ነው የሚንቀሳቀሰው። መጋዙን ከሌላ መጋዝ ጋር ይስላል። ስማ ይኸውልህ፣ አልቆርጥ እያለው ከሌላ መጋዝ ጋር ምናምን እያለ እየቀየረ፣ አንተ የመጋዝ ፈጣሪ መጋዝ እያስቸገረው፣ መዶሻ እያስቸገረው። ወዘበጠቶ እግራ ለማርያም የሚል አለ ነገረ ማርያም ላይ በግዕዝ የተጻፈ። ምን ማለት ነው ታውቃለህ? አስቸግሯት ማርያም በእግሯ ረገጠችው። ሊሆን ይችላል እኮ፣ ሊሆን ይችላል። አይተው ከሆነ የጻፉት ሰዎች ሊሆን ይችላል። ለምን እንደ ማንኛውም ሰው ነው። እንደ ማንኛውም ሰው እኮ እየተቆነጠጠ እኮ ነው ያደገው። ተመለስ ተመለስ እየተባለ እያጠፋ። እንደውም አንድ ስፍራ ላይ እዛው ነገረ ማርያም ላይ፣ አይ ከዛኛው መንደር መምጣት እኮ አስቸጋሪ ነው። እዛው ነገር አለ ዛሬ እዛው ነገረ ማርያም ላይ እንደዚህ ይላል። ኢየሱስ ከልጆች ጋር ይጫወት ነበርና ልጆቹ አስቸገሩት። ኳስ ወሰዱበት መሰለኝ፣ መጫወቻው ብይ ወሰዱበት መሰለኝ፣ አስቸገሩት ይልና ከዛስ ባህሩን ከፈለና እፍ ሲላቸው ባህሩ ውስጥ ገቡ። ከዛ ይላል መጽሐፉ፣ ከዛ ይላል እንዳለ የከተማው ሰው ኢየሱስን መጥቶ ከበበው። አልተሰበካችሁም? ይህ ስብከት ስሙኝ፣ ከበበው። ማርያምን ሊደበድቧት ድንጋይ ያዙ ይላል። ከዛ በኋላ ወደ ኢየሱስ ሲቀርቡ ይወጡላችኋል አለ ይላል።
አንተ ይችላል እኮ፣ እንደዛም ሆኖ ማውጣት ይችላል። እንደዛም ሆኖ የባህር ጌታ ነው። ባህርን መክፈል ይችላል። ባህርን ከፍሎ ማሻገር ይችላል።
ይወጡላችኋል አለና እፍ ሲለው ውሃው ተከፈለ። ልጆቹ ውስጥ ይጫወቱ ነበር፣ ወጡ ይላል ቃሉ። አትብ ገጽ ወኩለንታይ በትምህርተ መስቀል እዚህ ላይ ነው ማማተብ።
እሺ ይሁን፣
አደገ እንደዚህ ሆኖ፣ አደገ እንደዚህ ሆኖ 30 ዓመት ሲደርስ አንተ የሆነ ኤሽታኦል ሆነለት። ኤሽታኦል ሳምሶንም በኤሽታኦል ይላል። መንፈስ ቅዱስ ምን ይለው ነበር? ያነቃቃል። ከሞት ስሙ ኤሽታኦል 30 ዓመቱ ላይ ከወንድሞቹ ጋር መገፋፋት ጀመረ። እንዲህ ያሉት ወንድሞቹ ምን እዚህ ታቀራራለህ? ምን እዚህ አምባጓሮ ትፈጥራለህ? ልብ ካለ አትወጣም። ልብ ካለ ወደ ሰርጉ፣ ወደ ድግሱ፣ ወደ ሰባተኛው ቀን ነው ዛሬ፣ አትወጣም? አልወጣም አላቸው ይልና ግን ተደብቆ ወጣ ይላል። አየህ እንትን ኤሽታኦል ጀምረው ውጣ ውጣ የሚል ነገር መጣበት። ዛሬ የሆኑ ሰው፣ አረ ስማኝ፣
አይ ዛሬ የሆኑ ሰዎች የሆነ ኃይል ያገኝ፣ ውጣ ውጣ የሚል ነገር ያገኛል። የሆነ church ትከል ትከል የሚል ኃይል ያገኛል። ስበክ ስበክ የሚል ኃይል ያገኛል። ውጋው አጋንንቱን የሚል ያገኛል። ሟርቱን ገልብጠው የሚል ኃይል ያገኛል።
ስማኝ፣ ነቀነቅ አረገው ኢየሱስን። ከዛ በኋላ እንደዚህ ይላል፣ በምድረ በዳ ብቻውን ይላል፣ ተከታይ የለውም። ቀሚሱን እየጎተተ አቧራ እየጠረገ ብቻውን ወደ ዮርዳኖስ መጣ ይላል።
አዎ፣ የሆነ guard ኦች የሉም አብረው ተከታዮች 12ቱ የምትለው የለም። ግን አለ አንድ የፈለገው አለ፣ ሊያገኘው የፈለገው አለ። ወደሚፈልገው አካባቢ ጠራው፣ ወደ ዮርዳኖስ ጎተተው፣ ወደ ዮሐንስ አጠገብ አመጣው። ጊዜው ደርሷል አለው። የምትቀባበት ሰዓት ደርሷል።
ወይኔ ዛሬ፣
ወይኔ ዛሬ! ልክ ዮርዳኖስ ላይ መጣ። ሲያየው ይላል አወቀው ይላል ዮሐንስ አወቀው። ይሄ ነው የእግሩን ጫማ እንኳን ማህተሩን ማሰሪያውን መፍታት የማልችል እሱ ነው። ይሄ ከይኸውልህ የታየ በግ ያልኳችሁ ይመጣል ያልኳችሁ በግ ይሄ ነው። ዓለምን ከኃጢአት ሁሉ የሚያድን ያልኳችሁ ይሄ ነው። እስራትን የሚፈታ ያልኳችሁ ይሄ ነው። ኃይል
ትሁት ትሁቱ ኢየሱስ ጎንበስ ሲል ነው አለ ዮሐንስ፣ እኔ ነኝ እንጂ በአንተ መጠመቅ ያለብኝ።
ለካ እሱ አጥማቂ ነው። ለካ እሱ አቀቢ ነው። ለካ እሱ ሰጪ ነው። ዛሬ ግን ዝቅ ዝቅ አለ። ዛሬ ግን ተንበረከከ። ብዙዎችን ሊቀባ ተንበረከከ። ብዙዎችን ቀና ሊያደርግ ተንበረከከ። ብዙዎችን ወደ ላይ ሊያወጣበት ተንበረከከ። ብዙዎችን ፈቺ ሊያደርግ ተንበረከከ። ብዙዎችን ኃያል ሊያደርግ ዝቅ አለ።
ወይኔ ዛሬ እሱን ተውት፣ ክርክሩን ተውት። ተጠመቀ ይላል። ልክ ውሃ ውስጥ ሲገባ ይላል አንዳች ነገር በላዩ ላይ አረፈበት።
ለመጀመሪያ ጊዜ ሰማይ ተከፈተ። ለመጀመሪያ ጊዜ መንፈስ ቅዱስ መንቀሳቀስ ጀመረ። የማይወደው ምድር ላይ የሚወደውን ፍለጋ መጣ። የማይመቸው ምድር ላይ የሚመቸውን ሰው ፈልጎ መጣ።
ስሚኝ ስሚኝ፣ ዮርዳኖስ ወንዝ ውስጥ ለመንፈስ ቅዱስ የሚመች ምንም ነገር የለም። ውሃው የተረገመ ነው ከአዳም የተነሳ፣ አፈሩ የተረገመ ነው። አየሩ ሁሉ የተረገመ ነው። እርግማን መካከል ላይ አንድ ወዳጁን ፈልጎ መጣ መንፈስ ቅዱስ።
አሜን አትለኝም ወይ? በባህር መካከል እንደዚህ ይላል፣ በርግብ አምሳል መጣና አረፈበት ይላል። መንፈስ ቅዱስ በርግብ አምሳል ኢየሱስ ላይ መጥቶ አረፈበት። ልክ መንፈስ ቅዱስ ሲመጣ ደግሞ ሌላ ድምፅ መጣ። የምወደውን የሚያስወድድ መንፈስ ባንቺ ላይ ይምጣ። የሚያሳይ መንፈስ ባንቺ ላይ ይመጣ። የሚያስወድድ መንፈስ ባንቺ ላይ ይምጣ።